ቀራንዮ መንገድ ላይ በጅራፍ ተገርፎ፣ ጎልጎታ መስቀል ላይ በግፍ ተሰቀለ። እንደ ጅረት ደሙ በሜዳ ፈሰሰ። አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራማችን ላይ አንዳንዴ እንግዶችን እዚህ ስቱዲዮ እየጋበዝን፣ ሌላ ጊዜ ደግሞ documentary፣ አጫጭር ፊልሞች መሰል ሁኔታዎችን እያደረግን አዝናኝ ፕሮግራሞችንም እየጨመርን ወጣቶችን ለመድረስ የምናደርገው የምናዘጋጀው ፕሮግራም ነው። እንግዲህ ይህንን የሚያዝያን ወር በሙሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ትኩረት አድርገን ልዩ ፕሮግራም እያዘጋጀን ያለን ነው። ስለዚህ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ወደ ሌላ ወደምንወያይበት ርዕስ ከመሄዴ በፊት በኋላ ላይ ርዕሰ ጉዳዮቻችንን እያነሳን እንሄዳለን። ዛሬ ግን እዚህ የጋበዝነው እንግዳ አለን። እንግዳችን ራሷን እንድታስተዋውቅ እድል እሰጣለሁ። ራሄል፣ እንኳን በጥሪያችንን አክብረሽ በሰላም መጣሽ። ደግሞም እግዚአብሔር ያክብርልን ማለት እወዳለሁ። ደግሞ ቅድም እንደተናገርኩት እንግዲህ የትንሣኤን በዓል ማዕከል አድርገን ይህን ፕሮግራም ያዘጋጀ ነው። እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰሽ። እንግዲህ እስቲ ራስሽን ለተመልካቾቻችን በሚያመችሽ መንገድ ራስሽን አስተዋውቂ።
እሺ፣ እንኳን አብሮ አደረሰን። ራሄል ወርቁ እባላለሁኝ። የህብረት አምባ ቃለ ሕይወት ቤተክርስቲያን አባል ነኝ። አገልግሎት የጽድቅ ፀሐይ ለኢትዮጵያ የዝማሬና የወንጌል አገልግሎት የሚባል ህብረት ውስጥ ታውቋለህ። እዛ ሙዚቃ መሳሪያ ተጫዋች ነኝ። የምሰራው የያሬድ የሙዚቃ ትምህርት ቤት የሙዚቃ መምህርት ነኝ እና ሴሚናሪ መካነ ኢየሱስ እዛም እንዲሁ አስተምራለሁ።
ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል።
እነሆ እስራኤል የሚጠብቅ አይተኛም አያንቀላፋም።
አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል።
እንደ ባለ አእምሮ አስቡ።
አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
ይመስገን። ራሄል፣ ወደ ጌታ የመጣሽበትን አጋጣሚ ደግሞም አሁን እያገለገልሽበት ያለውን ወደ ሙዚቃው የተዋወቅሽበትን አንዳንድ አካሄዶች ልታጫውቺ የምትችይ?
ያው ወደ ንስሐ ከመግባቴ በፊት እንግዲህ በሌላኛው ቤተክርስቲያን ዘማሪ ነበርኩ፣ የሰንበት ትምህርት ቤት ተማሪ ነበርኩኝ። ያው ወንጌልን ግን ዩኒቨርሲቲ ከገባሁ በኋላ ያሬድ ሙዚቃ ትምህርት ቤት የነበሩት አማኞች ጓደኞቼ ወንጌልን ይመሰክሩልኝ ነበር። በተለይም የአሁን ባለቤቴ በፊት ጓደኛ የክፍል ጓደኛ በነበረ ጊዜ ንስሐ መግባትና ተጠምቄ ማገልገል እንዳለብኝ ይመክረኝ ነበረ። በዚህ ምክንያት እንግዲህ ወንጌልን ለማግኘት ችያለሁኝ። ንስሐም ገብቻለሁኝ።
ወደ አገልግሎት ወደ ሙዚቃ ውስጥ የመጣሽው already እንግዲህ ዩኒቨርሲቲም ስለነበርሽ ከዛ ጋር ይያያዛል።
12ኛ ክፍል ሙዚቃ መማር በጣም ከልጅነት እፈልግ ነበረ። እንደጨረስኩ እጠባበቅ ነበረ። ማትሪክ እንደወጣ ያሬድ ሄድኩኝ፣ ተመዘገብኩ። ያው መግቢያ ፈተናዎች ሁለት አሉ፣ እነሱን ተፈተንኩ። እንደ እግዚአብሔር ፍቃድ አለፍኩ። ከዛ በኋላ ግን ሁለተኛ ዓመት ሆኜ ነው ጌታን የተቀበልኩት። እስከዛ አልተቀበልኩም ነበር።
እግዚአብሔር ይመስገን። እንግዲህ አንቺ ትኩረት የምታደርጊው በባህል ሙዚቃ ላይ ነው፣ በተለይ ማሲንቆ። እንግዲህ አለባበስ ላይም የባህል የምንለውን አንዱን ነው ለብሰሽ ያለሽው። እኔ ምንም አልልም፣ እንግዲህ እዚህ አካባቢ ሞክሬያለሁ። እንደ አጠቃላይ እስቲ የኛ ማህበረሰብ ስለ አገሩ ታሪክ፣ ባህል፣ መልክዓ ምድራዊ አቀማመጥ፣ ሙዚቃ መሳሪያዎች ያለን ግንዛቤ ብዙም አይደለም። ምክንያቱም እንግዲህ ጥናትም ይፈልጋል፣ የተለያዩ factor ኦች ሊኖሩት ይችላሉ። ግን እንዴት ትገመግሚዋለሽ? እንዴትስ መሆን አለበት ያለሽ? እንዴትስ እናሻሽለው?
በአጠቃላይ ማህበረሰቡ ያለው ለታሪክ፣ ለባህል፣ ለመስህቦቻችን ያለው እይታ ይሄ ነው ብሎ ለመናገር ለእኔ ይከብደኛል። ለምን አጥብቀው የሚይዙ የሀገራችንን ሀብታችንን ታሪካዊ ቅርሶቻችንን የሚይዙ ብዙ ሰዎች አሉ። ግን እኔ እንኳን ካደግኩበት ጊዜ እና አሁን ያለውን ሁኔታ ስናይ ግን የመቀነስ ነገር በጣም ይታያል። ለዚህ ምክንያቱ ብዬ የማስበው በየትምህርት ቤቶች ምናልባት ይሰጥ የነበረው የታሪክ ትምህርት የቀነሰ ይመስለኛል። እንግዲህ መለስተኛ ሁለተኛ ደረጃ እና በሁለተኛ ደረጃ እንግዲህ አሁን ላይ ይሰጥ አይሰጥ አላቅም፣ ግን በከፍተኛ ትምህርት ላይ የሚሰጠው እስከ ቅርብ ጊዜ ድረስ ቀርቶ ነበር። አሁን ቅርብ ጊዜ እኛ ግቢ አይቻለሁኝ። እኔ ታሪክ ትምህርት ተምሬያለሁ። አንደኛ ዓመት ላይ History of Ethiopia and the Horn የሚል እና ጂኦግራፊም እንደዚሁ ተምሬያለሁ። እነሱ በጣም ይጠቅማሉ። ዘንድሮ እነዚህ ኮርሶች ተጨምረዋል፣ ይማራሉ ልጆች። የነዛ ጉድለት እንግዲህ በመሀል ላይ ያለውን ትውልድ የጎዳ ነው ብዬ አስባለሁ። ባህልም ብዙ ብናይ ከመጣበት የዘር ግንድ ባሻገር ያለፈውን የማወቅ ነገር የቀነሰ ነው ብዬ አስባለሁ አሁን ላይ ያለው። ይህም ትክክል አይደለም። እኔን ጨምሮ ቋንቋ ላይ ያለን እንግዲህ እኔ አማርኛ በደንብ አወራለሁ፣ እዚሁ ስላደኩ ሌላ ቋንቋ አላወራም እና ግን ቋንቋ ሁለት ሶስት ማወቅ ቢችል ሰው ከዛም በላይ ከቻለ ባህሎቻችንን ማወቅ ቢቻል፣ ለምሳሌ ባህል ማለት የሚታይ ይሄ በዓላት ባህል ብቻ ወይም የሀዘን የደስታ በዓላት ብቻ አይደሉም። ታላቅን ማክበር ለእኔ አንድ ትልቅ ባህል ነው። መከባበር፣ መጽሐፍ ቅዱስም ይህንን እንትን ቅንነት አንድ ባህል ነው። ለምሳሌ ባደራ ልጅ ይሰጣል። በፊት አደራ ጠብቅልኝ ይላል። አሁን እንደው ደፍሮ ልጁን አደራ የሚሰጣለው ይሄ የቅንነታችን ማጣት ችግር ነው ብዬ እናገራለሁ። ሌላኛው ባህል ለምሳሌ ታላቅህ ተቆጥቶ ትክክለኛ ያልሆነ ነገር ሆኖ አንተ ጥፋት ሳይኖርብህ ቢቆጣ አሁን እኩል የመመላለስ ነገር አለ። በፊት ላይ ግን እኔ እንዲህ አላደኩም። ወይ ሲበርድለት ወይ ካልሆነ በትህትና ቀስ አድርጎ ማስረዳት አለና መብትን መጠበቅ እንዳለ ሆኖ ራስን መግዛት ግን አንደኛው ባህልም ነው፣ መጽሐፍ ቅዱሳዊ ነው። ይሄ ወረደ ይመስለኛል፣ ቢጠበቅ እላለሁ። እነኚህን ነገሮች ለማስተካከል ግን ከታች ከህፃናት ጀምሮ ወላጅ፣ መምህራን፣ ጎረቤቶች፣ የአካባቢው ማህበረሰብ፣ በአጠቃላይ ደግሞ መንግስት መስራት አለበት ብዬ እንግዲህ በቀላሉ
የሁሉም ኃላፊነት ነው ብለሽ ነው የምትወስጂው። መልካም፣ ጥሩ እየተካፈልን ነው ያለ ነው። በተለይ በዚህ በወንጌላውያን አማኞች አብያተ ክርስቲያናት አካባቢ የባህል ሙዚቃን ብዙ ብዙ የለም አይደል? ድንገት የኔ ግንዛቤ እንዳይሆን ግን ጥቂቶችን ነው የማውቀው። እንደው ምክንያቱ ምንድን ነው ምናምን የሚለውን እንተውና እሱም ቢነሳ ደስ ይለኛል። ግን በዋናነት እዚህ አካባቢ መጠቀም የለብንም ወይ? ለማሳደግስ ምን መደረግ አለበት ያለሽ?
ያው ትክክለኛ ምክንያቱን ማወቅ ያዳግተናል። እኔም አንተም ግን እኔ መገመት ምናልባት ልገምትና ከዛ በፊት እስቲ ወደ ክርስትና ትንሽ ወደ ኋላ ልበልና ክርስትና ወደ ኢትዮጵያ ሲገባ በታሪክ አራተኛው ክፍለ ዘመን ላይ ነው።
ከዚህ አንጻር ነው የሚያልኩት።
ቅዱስ ፍሬምናጦስ የሚባል ወይም በኢትዮጵያኛ ስሙ አባ ሰላማ ከሳቴ ብርሃን የሚባል ማለት ነው። እና እሱ ወንጌልን ይዞ ከመጣ በኋላ የመጀመሪያው ጳጳስ ነው። ቅዱሳን መጽሐፍቶችን ወይም ቅዱሳን መጽሐፍት የሚባሉትን ወደ ግዕዝኛ ለኢትዮጵያ ተስማሚ በሆነ መንገድ እንዲተረጎም አስተዋጽኦ አድርጓል። ከሱ በኋላም ደግሞ ዘጠኙ ቅዱሳን የሚባሉ እንዲሁ መጥተው መጽሐፍ ቅዱስን ወደ ግዕዝኛና ሌሎች መንፈሳዊ መጽሐፍቶችን ወደ ግዕዝኛ እንዲተረጎም አድርገዋል። ስለዚህ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በሰዓቱ የነበረውን ቋንቋ ተጠቅመው ጥቅም ላይ እንዲውል አድርገዋል። ወደኛ ስንመጣ ወንጌል ሲመጣ የአምልኮ ዘዴውንም ይዘው ነው የመጡት። እግዚአብሔር ይባርካቸው ተቀባዮችን እና ወንጌልን አምጥተዋል። ዝማሬውን ግን ስናየው ምሳሌ ልስጥ፣ ስብሐት ለአምላክ አይተው ታውቃለህ ወይ? ብዙዎቻችን እናውቀዋለን። እዛ ላይ የትርጉም ስራ ተሄዷል፣ ቋንቋው ተቀይሯል። ዜማው ግን አልተቀየረም። ምንድነው በሙዚቃኛ ላውራልህና ሰባት ድምጽ ወይም diatonic scale በዛ የተቀኘ ነው መዝሙሩ። መሳሪያውም እንደዚሁ ማለት ነው። የኛ ሀገር ደግሞ ባለ አምስት ድምጽ ወይም pentatonic scale የምንለው የትኛውም መዝሙራችን ምናልባት አሁን አሁን የማዘመን ነገር ይኖራል። በሶስቱ የያሬድ የዜማ ስልቶች ላይ የተመሰረቱት ቅኝቶች አንቺሆዬ፣ አምባሰል፣ ትዝታ፣ ባቲ በእነዚህ ውስጥ የተቀኘ ነው መዝሙሮቻችን። ሙዚቃ መሳሪያዎቻችንም እንደዚሁ ለ pentatonic ወይም ለባለ አምስት ድምጽ ተብሎ የተሰሩ ናቸው እንጠቀምባቸው። ስለዚህ ያንን የመቀየር ስራ አልተደረገም። እስካሁንም ያለው የያዝነውን ይዘን የመቀጠል ነገር ነው ያለው ቤተክርስቲያን ላይ እና ብዙ ልጆች የሚጫወቱ ይኖራሉ ብዬ ገምታለሁ። ግን የልጆቹም ገፍቶ አለመሄድ ሊሆን ይችላል፣ የቤተክርስቲያንም ግን አለመንቃት ይህን ችግር አምጥቷል ብያለሁ። በዚህ አጋጣሚ የያሬድ ሙዚቃ ትምህርት ቤትም ባህላዊ መሳሪያ እኔ አላቅም ነበረ፣ እዛ ነው የተማርኩት። እግዚአብሔርን እንዳልኩ አንደኛ ዓመት ነው ሁለተኛ ዓመት ነው የተቀየርኩት ንስሐ የገባሁት። ቫዮሊን እና ፒያኖ ማገልገል ስለማልችል እግዚአብሔር ሆይ በማሲንቆ አገለግልሃለሁ ብዬ ቃል ገባሁለት። እግዚአብሔሩን ቃል ጠበቀ፣ እንዳገለግል ረዳኝ። በዋናነት በእሱ አገለግላለሁ እና ይሰጣል ትምህርቱ። ሴሚናሪም እኔም ማስተምረው ባህላዊ መሳሪያዎችን ነውና ልጆች ይኖራሉ ከእኔም በፊት ያሉ ያስተማሯቸው፣ ግን ገፍተውም ያለመሄድ በፍላጎት አለመስራትም ቤተክርስቲያንም ይህንን አትኩሮ አለማየት ይመስለኛል።
በጣም በጣም መልካም ነገር እያካፈልሽን ነው። ጌታ ኢየሱስ ይባርክሽ። እንግዲህ እዚህ እንግዶችን ስንጋብዝ ውሃ፣ ሻይ፣ ቡና እንጋብዛለን። አንቺ ደግሞ እድለኛ ነሽ፣ የበዓል ላይ ስለሆነ ዳቦም ቆሎም ያለበት ቀን የመጣሽው። ውሃ፣ ሻይ ወይስ ቡና ምን ይሁን? ውሃ ጥሩ፣ ለሪም ውሃ ይሁን። እንግዲህ ውሃ፣ ሻይ፣ ዳቦም እየቀረበልን የጽድቅ ፀሐይ ጋር አብረሽ እንደምታገለግይ ነግረሽናል። የጽድቅ ፀሐይ ከትንሣኤ በዓል ጋር የተያያዘ በጣም መልካም የሆነ ዝማሬ ያቀረባችሁት አለ። እስቲ እኛም እንከታተል፣ ደግሞ ተመልካቾቻችንም ይህንን ዝማሬ ተካፍለን እንመለስ።
አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
አቤቱ እንደ ቸርነትህ መጠን ማረን፣ መተላለፋችንንም ሁሉ ይቅር በለን። አቤቱ እኛ ጉድለታችንን እናውቃለንና ስለ መተላለፋችን በፊትህ እንጮኻለን። የሁላችን በደል ይቅር በለን። አንተ ኀጢአትን ይቅር የምትል አምላክ ነህና ይቅር በለን። አቤቱ አምላካችን አባታችን ሆይ፣ እኛ ልጆችህን በመንገድህ አልሄድንምና እባክህ መልሰን፣ ወደ መንገድህ አስጠጋን። እግዚአብሔር ሆይ ምድራችንን አስብ። እግዚአብሔር ሆይ ሕዝባችንን አስብ።
ኪራ ላይሶ ኪራ ላይሶ ኪራ ላይሶ ኪራ ላይሶ ኪራ ላይሶ ኪራ ላይሶ።
አቤቱ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። የሁላችንንም ኃጢአት ይቅር የምትል አንተ ባለ ብዙ የምሕረት አምላክ ነህና ጌታ ሆይ ተባረክ። ቸርነትህና ምሕረትህ ለዘላለም ነውና ተባረክ። አቤቱ ቅዱስ አምላክ ሆይ እናመሰግንሃለን። የሚያቆምን የሚያጸናን ያንተ ምሕረት ብቻ ነውና እናመሰግንሃለን። ጌታችንና አምላካችን ሆይ ተመስገንልን፣ በአንተ መታደስ እናገኛለንና።
ክርስቶስ ተንሥአ ሙታን፣ ክርስቶስ ተንሥአ ሙታን፣ ክርስቶስ ተንሥአ ሙታን፣ ክርስቶስ ተንሥአ ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
እሺ የተወደዳችሁ የፕሮግራማችን ተከታታዮች፣ እንግዲህ በፕሮግራማችን እየተባረካችሁ እንደሆነ እርግጠኛ ነኝ። ደግሞ ይህንን የተወደደ የሚባርክ ዝማሬ እንደወደዳችሁት እርግጠኛ ነኝ። የጌታ ስም ብሩክ ይሁን። አሁንም እንግዲህ ከራሄል ጋር ያለንን ቆይታ አብረን እንቀጥላለን። እግዚአብሔር ይባረክ። እንግዲህ ቅድም ካነሳነው ሀሳብ ጋር ነው እያያያዝኩ የምቀጥለው። የባህሉ እንደዚህ ሆኖ ሳለ ደግሞ አንዳንዴ ግን ደግሞ ጽንፍ እንሄዳለን። ጭራሽ ዘመናዊውን በእጅ አልነካም እስከ ማለት ድረስ ወይ አግባብ እንዳልሆነም እናያለን። እና እኔ ወንጌላውያን አካባቢ ስላለው ነው የማወራው። እንዴት ያለ ሚዛናዊ የሆነ፣ እንዴት ያለ balance የሆነ አመለካከት ይኑረን ሙዚቃን በተመለከተና እሱን ይዘን እግዚአብሔርን በማምለክ ሂደት እንደው ሌላም ሳንሄድ እዚሁ እኛ ጋር የወንጌላውያን አብያተ ክርስቲያናት አካባቢ ይህንን የባህል የሙዚቃ አጠቃቀም ቤተክርስቲያን ላይ ለመጠቀም ባለ ሂደት ውስጥ ምን አይነት አስተዋጽኦ እያደረግሽ ነው?
ተማሪዎችን ሁልጊዜ የምመክራቸው ባህላዊ መሳሪያ ውጭ እንኳን ይዘነው ብንሄድ መከበሪያችን ነው።
እንዴት ያለ ሚዛናዊ የሆነ፣ እንዴት ያለ balance የሆነ አመለካከት ይኑረን ሙዚቃን በተመለከተ?
በባህላዊ ሙዚቃ መሳሪያ ቢታጀቡ በጣም ውበት ያላቸው ብዙ ዝማሬዎች አሉ። የግለሰብም የህብረትም ማለት ነው።
እጠነቀቃለሁ፣ በእግዚአብሔርም እታመናለሁ።
መጠንቀቅ አለማመን አይደለም።
ጸልያለሁ፣ በቅዱስ ቃሉ እደገፋለሁ።
ጸጋው ይረዳኛል፣ ኃላፊነቴንም እወጣለሁ።
አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።